ፊትናን በተያያዘና ከፊትና መውጫ መንገዶችን የምንጠቁምበት ይሆናል በአላህ ስብሓነሁ ወተዓላ ፍቃድ ማለት ነው። ፊትና በዚህ ኡማ ላይ እንደሚከሰት ወይም ያለፉ ህዝቦች ላይም የተለያዩ ፊትናዎች እንደመጡ ወይም ፈተናዎች እንዳሉ እርግጥ ነው። የተፈጠርንበት ዓላማ ራሱ ለፈተና ነው። ያኒ ወደ ምድር የመጣንበት ተፈትነን ማናችን መልካም ሰሪ ሆነን አላህ ዘንድ እንገናኛለን የሚለው ሊታወቅበት ነው። አላህ ቁርአን ላይ ሁወ ለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። እሱ ነው አላህ ስብሓነሁ ወተዓላ ሞትንና ህይወትን የፈጠረው። ሊየብሉወኩም ያኒ ሊፈትናችሁ ማለት ነው። ለፈተና ነው ይሄ የተፈጠረው። ምንን ሊፈትናችሁ? ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ማናችሁ ይበልጥ መልካም ሰሪ ነው የሚለውን፣ ስራው ያማረ ነው የሚለውን ሊፈትናችሁ ነው ይላል አላህ ስብሓነሁ ወተዓላ። እናም ፊትና እንደሚከሰት መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሶቻቸው ተናግረዋል። በተለይ አኺሩ ዘማን ላይ ፊትናዎች ከቂጥዕ ሚነ ለይል ሙዝሊማ፣ ልክ እንደ ድቅድቅ ጨለማ የተነባበሩ ፊትናዎች፣ ይሄኛው ፊትና ሲባል ሌላ ፊትና፣ ይሄኛው ፊትና ሲባል ሌላ ፊትና፣ የተነባበሩ ፊትናዎች ይመጣሉ ብለዋል። ከቂጥዕ ለይል አልሙዝሊማ፣ እንደ ጭልም እንዳለ ድቅድቅ እንዳለ ጨለማ እንደዛ ቁራጭ እንደሆነ። እናም አኺሩ ዘማን ላይ ያሉ ሰዎች እነዚህ አይነት ፊትናዎችን እንደሚጋፈጡ መልእክተኛው ተናግሯል። በመሆኑም መልእክተኛው አኺሩ ዘማን ላይ አንድ ሰው በሐቅ ላይ ሲሰብት የእናንተን የሰሐቦችን ማለት ነው የአስሮችን አጅር ያገኛል አሉ። ማለት ከኛ መካከል ነው ወይስ ከነሱ መካከል የአስር ሰው አጅር ስሏቸው ከእናንተ መካከል ብለው መልእክተኛው ዓለይሂ ሰላቱ ወሰላም ለሰሐቦች ነግሯቸዋል። ያ የሚሆንበት ምክንያት ፊትና አኺር ዘማን ላይ በጣም ስለሚበረታ ነው፣ ስለሚበዛ ነው። ስለ ፊትናዎች በበርካታ ሐዲሶች ላይ መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። በተለይ ሐዲስ ሁዘይፋ ላይ በበርካታ ቦታዎች ላይ መልእክተኛውን ይጠይቃቸው ነበር። በተደጋጋሚ ስለ ሸር ይጠይቃቸው ነበር፣ ስለ ፊትና ይጠይቃቸው ነበር። ከዚህ ኸይር በኋላ ፊትና አለ ወይ? ከዛ ፊትና በኋላ ከዛ ሸር በኋላ መልሶ ኸይር አለ ወይ? የሚሉ ነገራቶችን መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ላይ እነዛን አብራርተዋቸው ሰሂህ በሆኑ ሐዲሶች ላይ እናገኛለን። ወደፊት በሚመጡ ዘመኖች ላይ የተለያዩ ፊትናዎች የተለያዩ በላዎች እንደሚመጡ የነገሩበት ነው። እናም እስልምና ፊትናዎች እንደሚመጡ ሲናገር በዛ ፊትና የሚጎዳው ወይም እዛ ፊትና ላይ የሚወድቀው የተወሰነ ማህበረሰብ ነው ወይ ወይስ የተወሰኑ አካላቶች ናቸው ወይ ተብሎ በሚባል ጊዜ ላ፣ አላህ Subhanahu Wa Ta'ala ወተቁ ፊትነተን ላ ቱሲበነ አለዚነ ظለሙ ሚንኩም ኻሳ ይላል። ፊትናን ተጠንቀቁ፣ ያቺ ፊትና ከእናንተ ውስጥ በዳዮችን ብቻ ነጥላ የማትነካ የሆነችዋል። ፊትናው ማንን ነው? ሁሉንም ያጠቃልል ነው ማለት። ፊትና በመጣ ጊዜ እኛ ነፃ እንወጣለን፣ እኛ ነጃ እንወጣለን፣ እኛ ችግር የለውም ከፊትና እንጠበቃለን ብለው ሰዎች ሊተማመኑ አይችሉም። ወተቁ ፊትነተን ላ ቱሲበነ አለዚነ ظለሙ ሚንኩም ኻሳ፣ ከእናንተ ውስጥ በዳዮችን ብቻ ነጥላ እነሱን ብቻ የምትይዝ እንዳትመስላችሁ። ፊትና ምን ማለት ነው? ሁሉን ይጠቀልላል፣ ሁሉን ይይዛል፣ ሁሉ በፊትናው ይፈተናል፣ ሁሉ በፊትናው ይወድቃል፣ አደጋው ከባድ ነው የሚለውን ይጠቁማል። ለዛ ነው መልእክተኛው ዓለይሂ ሰላቱ ሰላም አብዝተው ተዓውዝ ያደርጉባቸው ከነበሩ ነገራቶች ውስጥ፣ አብዝተው አላህ እንዲጠብቃቸው አላህ ከዛ እንዲያርቃቸው ይጠይቁት ከነበሩ ነገራቶች ውስጥ አንዱ ከፊትና አርቀኝ ነው፣ ከፊትና ጠብቀኝ የሚል ዱዓ ነው፣ የሚል ዱዓ ነው። የአላህ መልእክተኛ አብዝተው ይህንን ዱዓ ያደርጉ እንደነበረ ሰሂህ በሆኑ ሐዲሶች ላይ ተወርቷል። አላህ ሆይ ከፊትና ጠብቀኝ፣ ፊትና ላይ እንዳልወድቅ አድርገኝ። ይሄ ታዲያ መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ያደርጉ የነበረው የፊትናን ከባድነት ስለተረዱ ነው። ፊትናን በሚመጣ ጊዜ የተወሰኑ ሰዎችን ነጥሎ የሚነካ ሳይሆን ሁሉን አግበስብሶ የሚይዝ መሆኑን ስለተረዱ ስላወቁ ነው። ለሰሐቦችም ፊትናዎች እንደሚመጡ፣ ፈተናዎች እንደሚከሰቱ፣ እነዛም እንደሚነባበሩ በተለያዩ ሐዲሶች ላይ አስተምረዋቸዋል። ከነዛም እንዲጠነቀቁ ነግረዋቸዋል። እና እነዛ ከሆነ ታዲያ ሙስሊሞች በፊትና ጊዜ ላይ ወይም ፈተናዎች በሚመጡ ሰዓት ላይ ሊጠበቁባቸው ወይም ደግሞ በእነሱ ሊያያዙባቸው የሚገቡ የተቀመጡ መርሆች አሉ፣ ቃዒዳዎች፣ ደዋቢጦች አሉ። መርሆ፣ ቃዒዳ ወይም ደዋቢጥ የምንላቸው ከፊትና መጠበቂያ የሚሆኑ መንገዶች አሉ። እነዛን መርሆች ወይም እነዛን ከፊትና መጠበቂያ መንገዶች አጥብቆ የያዘ ሰው በእርግጥም ከፊትና ይጠበቃል፣ ከመጀመሪያውም ከመጨረሻውም። እነዛን መርሆች ያላወቀ፣ እነዛ መርሆች ያልተረዳ አሊያ በነዛ መርሆች ያልተገበረ የሆነ ሰው እነዚህ ፊትናዎች ላይ የመጀመሪያ የሚወድቀውና በነዛ ፈተናዎች ወድቆ የሚሸነፈው ሰው እሱ ይሆናል። ስለዚህ እነዛን መርሆች ማወቅ መማር ተገቢ ነውና እነዛን አጠር አድርገን ባለን ሰዓት አብቃቅተን ለመማር እንሞክራለን። ያለፉ ህዝቦች ወይም ቀደምቶቻችን ሰሓቦች በዘመናቸው ፊትና ተከስቶ ነበረ። መልእክተኛም እንደሚከሰት ነግረዋቸዋል። ፈኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ። ከእናንተ ውስጥ አላህ ስብሓነሁ ወተዓላ እድሜ ሰጥቶት የሚኖር የሆነ ሰው ፈሰየራ እኽቲላፈን ከሲራ፣ ብዙ የሆኑ እኽቲላፎችን፣ ብዙ የሆኑ ውዥንብር ወይም ደግሞ ብጥብጥ፣ የተለያዩ የሆኑ ግጭቶችን ይመለከታል። ይህ አይቀሬ ነው፣ ይመጣል ብለው አሏቸው መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ በኋላ ግን ቃዒዳን አስቀመጡላቸው፣ መርሆን አስቀመጡላቸው፣ ዳቢጥን አስቀመጡላቸው። ከዚህ ፊትና ነጃ የሚወጡበትን፣ ከዚህ ፊትና የሚጠበቁበትን፣ ይህ ፊትና እንዳይነካቸው መከላከያ የሚሆናቸውን ጋሻ መልእክተኛው ዓለይሂ ሰላቱ ወሰላም አስቀመጡላቸው። عليكم بسنتي وسنة الخلفاء الراشدين من بعدي عضوا عليها بالنواجز تمسكوا بها وعضوا عليها بالنواجز። ይሄ ምኑ ነው? ቃይዳው ነው፣ መርሆ ነው። ይሄ ፊትና በሚመጣ ጊዜ መጠበቂያው። በተለያዩ ሐዲሶችም ላይ መሰለን ሐዲስ ሑዘይፋ ላይ በርካታ የሆኑ ነገራቶችን ነግረውታል። ይሄ ፊትና በሚመጣ ጊዜ ወዴት ልጠጋ፣ ምን ላድርግ፣ ምን ልፈጽም፣ ምን ልስራ ብሎ ሲጠይቃቸው የተለያዩ ነገራቶችን አስተምረውታል። እናም እኛ አሁን ቃዒዳዎች ብለን ስንል ወይም መርሆች ብለን ስንል ቀደምቶቻችን ያሏቸውን ብቻ ነው የምናስቀምጠው። እነሱ ኬት አመጧቸው? እነሱ ከቁርአን ከሐዲስ ያመጧቸው ናቸው። ኢማ ነሰን በነስ ቀጥታ ማስረጃው ቁርአን ላይ የተቀመጠ አሊያ ሐዲስ ላይ የተቀመጠ ይሆናል። ቀጥታ ይህ ነገር ዷቢጥ መሆኑ መርሆ መሆኑ በፊትና ጊዜ ልንጠብቀው እንደሚገባ እንዳጠቃላይ ሙስሊም የሆነ ሰው ሊወሰፍበት እንደሚገባ የመጡ ነሶች ይኖራሉ፣ የመጡ የሐዲስ አስተምህሮቶች ይኖራሉ፣ የቁርአን አንቀጾች ይኖራሉ። እነዛን የምንጠቅስ ይሆናል። አሊያ ደግሞ ከመልእክተኛው ዓለይሂ ሰላቱ ሰላም ሲራ ከተግባራቸው ከስራቸው ሰሓቦች ተረድተው ከተገበሩት ወስደን የምንማረው ነው የሚሆነው። ከዛ ውጭ የምናመጣው አንዳችም ነገር አይኖርም። ቀደምቶች ያላሉበት አንድንም ነገር አንናገርም። ቀደምቶች ያልተናገሩትን፣ ሰሓቦች ያላሉትን፣ ቁርአን ላይ ያልተቀመጠ፣ ሐዲስ ላይ ያልተቀመጠ ማስረጃ የሌለው አንድም ነገር ልናመጣ ከራሳችን ልናስቀምጥ የሚፈቀድልንም የምንችለውም አንድም መርሆ የለም። እና እነዚህ መርሆች ሲባል እንደዚሁ ከመሬት ተነስተው ሰዎች ተስማምተው ወይም ደግሞ በመሰላቸው ያስቀመጧቸው ሊሆኑ አይችሉም፣ አይገባምም፣ አይቻልም። ሊሆን የሚችለው እነዚህ መርሆች ከቁርአን ከሐዲስ የተውጣጡ ናቸው፣ ወይ ደግሞ ከመልእክተኛው ዓለይሂ ሰላቱ ሰላም ተግባራቶች፣ ስራዎች የወጡ ናቸው። ከሰሓቦች መረዳት፣ አተገባበር፣ አፈጻጸም ታይተው ተይዘው የመጡ ናቸውና እነዚህን ማወቅ፣ መገንዘብ፣ መረዳት ትልቅ ጠቀሜታ አለው። ስለዚህ እንደ አጠቃላይ ሰብሰብ አድርገን ሰባት የሚሆኑ ሳልሕ አሊ ሼኽ ታላቁ ዓሊም አሁን ስዑዲ ላይ ካሉ ትልልቅ መሻይኾች ውስጥ የሆኑት ታላቅ ዓሊም ናቸው። እሳቸው በአንድ ኪታባቸው ላይ ከጠቀሷቸው ያኒ ሰፋ ይላል ኪታቡ፣ ግን እኔ አጠር አድርጌ ያው በ pamphlet ም ለተወሰኑት የሚደርስ ያክል ሰጥቻለሁ። ግን ከዛ ኪታብ ላይ ነው አውጣጥቼ የተወሰኑ edit ተደርጎ የሚጨመር የሚቀነስ ነገር ተስተካክሎ አጠር ለማድረግ በሚመች መልኩ ያቀረብኩት ማለት ነው። እና ከዛ ኪታብ ላይ የወጡ አንድ ሰው በፊትና ጊዜ ወይም ፊትናዎች በሚመጡ ጊዜ ከፊትናው በምን አይነት መንገድ መውጣት ይችላል፣ መጠበቂያው መንገድ ምንድነው የሚሉ ነገራቶችን ከቁርአንና ከሐዲስ ከሰለፎች አስተምህሮት ያቀረቧቸውን በማስረጃ ላይ የተመረኮዙትን ለማየት እንሞክራለን። ከነዛ ውስጥ ሰባቱን አውጥቻለሁ። ያኒ ሰባት መርሆች ወይም መንገዶች ሰዎች ከፊትና እንዲጠበቁ ይጠቅሟቸዋል ተብለው የሚባሉ ማለት። የመጀመሪያው መርሆ ፊትና በሚከሰት ጊዜ አንድ ሰው አንድ ሙስሊም ሊጠብቀው የሚገባ عليك بالرفق والحلم والتأني። የመጀመሪያው አደራህን በሪፍቅ በአዘኔታ በልስላሴ በለዘብተኝነት፣ ወልሕልም እንዲሁ ደግሞ ሕልም ቻይነት ታጋሽነት፣ እንዲሁ ደግሞ ተአኒ መረጋጋት።
እነዚህ ሶስት ነገራቶች ለየብቻ እናያቸዋለን። ሶስቱንም ማስረጃ እንመጣበታለን። እነዚህ ሶስት ነገራቶች አንድ ሰው ከያዛቸው ከፊትና በጣሙኑ ይጠብቁታል። ምን ምን? الرفق والحلم والتأني። الرفق والحلم والتأني። ሪፍቅ ብሎ ማለት ምን ማለት ነው? ሪፍቅ ብሎ ማለት በምናደርጋቸው ከሰዎች ጋር በሚኖረን ሙዓመላ፣ በዳዕዋችን ላይ ሊሆን ይችላል፣ ሰዎችን በምናናግር ጊዜ ሊሆን ይችላል፣ ከመጥፎ ሰዎችን በምንከለከል ጊዜ ሊሆን ይችላል፣ በመልካም ሰዎችን በምናዝ ጊዜ ሊሆን ይችላል፣ ጥፋት ያጠፉ ሰዎችን እርምት በምንሰጥ ጊዜ ሊሆን ይችላል። በእነዚህ ሁኔታዎች ላይ ሪፍቅን መላበስ፣ አዘኔታን መላበስ፣ ልስላሴን መላበስ፣ ለዘብተኝነትን መላበስ ይህ የዲን መርሆ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ያዘዙበት ተግባር ነው። በል ሪፍቅ ያለበት ነገር ሁሌ ያማረ እንደሆነ ገልጸዋል። በሐዲሳቸው ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? ما كان الرفق في شيء إلا زانه ولا نزع من شيء إلا شانه። ሪፍቅ ይላሉ አዘኔታ ወይም ልስላሴ፣ ለዘብተኝነት በምንም ነገር አይኖርም ያንን ነገር ቢያስጌጠው ቢያስውበው እንጂ። ሪፍቅ ያለበት ነገር፣ ልስላሴ ያለበት የሆነ ነገር ያንን ያስውበዋል፣ ያስጊጠዋል፣ ያሳምረዋል፣ ያምራል፣ የተጌጠ ነው፣ የተዋበ ነው። በምንም ነገር ደግሞ ሪፍቅ አይወገድም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ኢላ ሻነሁ፣ ያ ነገር እንዲያስጠላ፣ እንዲያስቀይም፣ እንዲያጸይፍ ቢያደርገው እንጂ ሪፍቅ የተወገደበት፣ ልስላሴ የጠፋበት፣ አዘኔታ ወይም ደግሞ ለዘብተኝነት የጠፋበት፣ ሽዳ ያለበት፣ ቁጣ ያለበት፣ የበረታበት፣ ማመናጨቅ የበዛበት የሆነ ከሆነ ጉዳዩን ምን ቢያደርገው እንጂ እንዲያጸይፍ እንዲያስቀይም ቢያደርገው እንጂ። ይህ እንግዲህ የመልእክተኛው ዓለይሂ ሰላቱ ወሰላም ሐዲስ ነው። ከዛም በተጨማሪ እንዲሁ መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ሐዲስ በተመለከተ የመጀመሪያውን ሐዲስ ما كان الرفق في شيء إلا زانه ولا نزع من شيء إلا شانه የሚለውን አስመልክተው ዓለሞች ሲያብራሩ ምን ይላሉ? في شيء የሚለውን ተመልከቱ። شيء የሚለው ነኪራ ነው። ነኪራ في سياق الشرط أو في سياق النفي ከመጣ يفيد العموم። ይሄ ኡሱልዮች የሚያስቀምጡት ቃዒዳ ነው፣ መርሆ ነው የሚታወቅ፣ በቋንቋ ደረጃ የሚታወቅ። በ سياق النفي ወይም በ سياق الشرط ነኪራ ከመጣ ዑሙምን ያስይዛል። ምን ማለት ነው? በየትኛውም ጉዳይ ማለት በየትኛውም ጉዳይ ነው፣ የትኛውም ጉዳይ ላይ ከባለቤትህ ጋር ሪፍቅ መኖር፣ ከደረሶችህ ጋር ሪፍቅ መኖር፣ ከባልደረቦችህ ጋር ሪፍቅ መኖር፣ ከጓደኞችህ ጋር ሪፍቅ መኖር፣ ከመሻይኾችህ ጋር ሪፍቅ መኖር፣ ከጉዞ ባልደረባህ ጋር ሪፍቅ መኖር፣ ከጎረቤትህ ጋር ሪፍቅ መኖር፣ መስጂድ አብረህ ከምትሰግደው ሰው ጋር ሪፍቅ መኖር፣ በንግድ ከምትገናኘው ሰው ጋር ሪፍቅ መኖር። ሪፍቅ በሁሉም ጉዳይ ላይ ነው የሚገባው። በሁሉም في شيء በምንም ነገር ላይ አሉ መልእክተኛው ዓለይሂ ሰላቱ ወሰላም ሪፍቅ አይገባበትም ጉዳዩን ቢያሳምረው እንጂ ቢያስውበው እንጂ ከዚህ ውስጥ ኢስቲስና የምናወጣው ነገር የለም። ሁሉንም ይጠቀልላል። በየትኛውም ጉዳይ ላይ ሪፍቅ መግባት አለበት፣ ልስላሴ መግባት አለበት፣ ለዘብተኝነት መግባት አለበት፣ አዘኔታ መግባት አለበት። ቁጣ መብዛት የለበትም። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ሰሓቢ أوصني ሲላቸው لا تغضب፣ أوصني ደግሞ አላቸው لا تغضب፣ አትቆጣ። ትልቅ ምክር ነው፣ جوامع الكلم ነው። ስለዚህ ልስላሴን ለዘብተኝነትን ወይም ደግሞ መልካም ስነ ምግባር ያማረን በጥሩ አንደበት በጥሩ ልስላሴ ማናገር አንድ መርሆ ነው። የሰዎች መካከል ያለን ፊትና የምናረግብበት፣ ሰዎችም ፊትና ላይ እነሱ እንዳይወድቁ የሚጠበቁበት አንድ መንገድ ነው። ሐዲስ አይሻ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ ላይ እንዲህ ይላሉ፣ إن الله يحب الرفق في الأمر كله። አላህ ስብሓነሁ ወተዓላ ልስላሴን በሁሉም ጉዳይ ላይ ይወዳል። إن الله يحب الرفق ልስላሴን፣ ለዘብተኝነትን፣ አለመጠንከርን፣ አለመበርታትን፣ ለስለስ ማለትን ለሰዎች በንግግር በማስረዳት በሁሉ ነገር ላይ ይወዳል። ሰዎች ተሳስተው ሊሆን ይችላል፣ መንገድ ስተው ሊሆን ይችላል። የምታረምበት መንገድ ሪፍቅ የተሞላበት መሆኑ አላህ ይወደዋል። ሰዎች ያልሆነ ጎዳና እየተጓዙ ሊሆን ይችላል፣ ወንጀል እየሰሩ ሊሆን ይችላል፣ ማዕሲያ ላይ ተጨማልቀው ሊሆን ይችላል። ሰዎች ከምታርምበት መንገድ ሁሉ ሪፍቅ የተሞላበት፣ አዘኔታ ልስላሴ የተሞላበት የሆነ የማረም መንገድ ውጤታማነቱ በጣም የበረታ ነው፣ የጠነከረ ነው። በሁሉም ጉዳያችሁ ላይ ሪፍቅ ይኑርበት ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ አደራህን ሪፍቅ ይኑርህ፣ በፊትና ጊዜ ከፊትና የምትወጣበት አንዱ መንገድ ነው ይሉናል። ሁለተኛ አተአኒ፣ ተአኒ ማለት መረጋጋት፣ አለመቸኮል። መልእክተኛው ዓለይሂ ሰላቱ ወሰላም ለአሽጃዕ ቢን አብዱልቀይስ እንዲህ ይሉታል። ምን አሉት? ኢነ ፊከ ለኸስለተይን፣ በአንተ ላይ ሁለት ባህሪያቶች አሉት አሉት። ዩሒቡሁማ አላሁ፣ ማነው የሚወዳቸው እነዚህም ባህሪያቶች? አላህ ይወዳቸዋል። አንድ ሰው አንተ ላይ እንደዚህ አይነት ባህሪ አለ፣ እነዚህም ባህሪያቶች አላህ ይወድልሃል ሲባል ምን አይነት መታደል ነው? ምን አይነት ባህሪያቶች ቢሆኑ ናቸው አላህ ይወድልሃል የተባለው ባህሪ? ኢነ ፊከ ለኸስለተይን፣ አንተ ላይ ሁለት ባህሪያቶች አሉ። እነዚህን ሁለት ባህሪያቶች አላህ ይወድልሃል ተባለ። ሱብሃንአላህ፣ አላህ ይወድልሃል እነዚህን ባህሪያቶች። አላህ እንዲወድልን ከፈለግን እኛም በእነዚህ ባህሪያቶች እንወሰፍ። አላህ ይወድልሃል አሉት። ምንና ምን ናቸው እነዚህ አላህ ይወድልሃል ያሉት ባህሪ? እንዲሁም ወረሱሉህ መልእክተኛውም ዓለይሂ ሰላቱ ወሰላም ይወዱልሃል። እኔም እወድልሃለሁ እነዚህን ባህሪያቶች፣ አላህም ይወድልሃል። ምንድናቸው እነዚህ ባህሪያቶች አላህ ይወድልሃል የተባለው? ምን አሉት? አልሕልሙ ወልአናት፣ ያኒ ተአኒ። ሕልምና ሕልም ቀጣዩን እንመጣበታለን። ሁለተኛው ተአኒ ያሉት መረጋጋት፣ አለመቸኮል፣ ለነገራቶች ገና ሲሰማ ቸኩሎ ውሳኔ ለመስጠት፣ የሆነ ነገር ላይ ለመግባት፣ የሆነ ነገር ለማለት፣ ለማሰራጨት፣ ለማውራት፣ ለመተቸት፣ ለማንሳት፣ ለመጣል፣ ለማወደስ፣ ለመውቀስ፣ ለመሸለም፣ ለመንጠቅ መቸኮል ተገቢ አይደለም። ለሰዎች ስናወድስም ስንወድም ስናከብርም ቦታ ስንሰጥም ቸኩለን ከመጠን በላይ ከፍ ማድረግ፣ በተቃራኒው ሰዎችን ስንጠላም ስንረግምም ስንሰድብም ስናዋርድም ዝቅ ስናደርግም በአንድ ጊዜ ግልብጥ አድርገን መጣል። አለይክ ቢተአኒ፣ መረጋጋት። መረጋጋት አላህ የሚወደው ባህሪ ነው። መረጋጋት በአንተ ውስጥ ካለ፣ ለነገራቶች ማቸኩል ከሆነ፣ የምታጤን ከሆነ፣ ጉዳዮችን ረጋ ብለህ የምታይ ከሆነ በፊትና ጊዜ ከማይወድቁት ትሆናለህ። የሚቸኩሉ ሰዎች ግራ ቀኙን አይመለከቱም። ለሰሙት ወዲያው ይገለበጣሉ። ለሰሙት ወዲያው ይቀየራሉ። አዲስ ነገር በመጣ ቁጥር ወደዛ ወደዚህ ያወላውላቸዋል። ሸይኹል እስላም ተይሚያ ረሒመሁላህ ተዓላ ተማሪያቸውን ኢብኑል ቀይም ረሒመሁላህ ተዓላ ሲመክሩት ምን ይላሉ? ቀልብህን እንደ መስታወት አድርገው፣ እንደ ስፖንጅ አታድርገው። ያኒ የመጣ ነገር ሁሉ ዝም ብለህ ጨምቀህ መክተት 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 እንዳታደርገው። ተረጋግተህ ተመልከት እንደ መስታወት። አዲስ ነገር ሲመጣ፣ እንግዳ ነገር ሲመጣ፣ አዲሱ ዥንብር ሲመጣ፣ አዲስ ነገር በመጣ ቁጥር ምን አድርግ? ተረጋግተህ ተመልከተው። አትቸኩል። ትደርስበታለህ። ለመናገሩም ትደርስበታለህ፣ ለማስጠንቀቁም ትደርስበታለህ፣ ለዳዕዋም ትደርስበታለህ፣ ለመሳደቡም ትደርስበታለህ፣ ለመተቸቱም ትደርስበታለህ፣ ለማውረዱም ትደርስበታለህ፣ ቴሌግራም ላይ ፌስቡክ ላይ ለመጻፉም ትደርስበታለህ። ጊዜ አለ፣ ትደርስበታለህ። ነገ ትቆጭበታለህ። የጻፍከውን የተናገርከውን ነገ ትቆጭበታለህ፣ ነገ ትጸጸትበታለህ፣ ሐቂቃውን ስታቅ እውነታውን ስትረዳ። ስለዚህ አትቸኩል፣ ተረጋግተህ ነገራቶችን ተመልከት፣ ተረጋግተህ ነገራቶችን እይ። መልእክተኛው ዓለይሂ ሰላቱ ሰላም ይህንን ካንተ ይወዱታል፣ የተረጋጋህ መሆንህን። አላህ ስብሓነሁ ወተዓላ ይህንን ካንተ ይወደዋል፣ መረጋጋትን። ስለዚህ ዐለይከ ቢተአኒ፣ በመረጋጋት ላይ አደራህን። ይሄ መልእክተኛው ዓለይሂ ሰላቱ ሰላም የመከሩበት የሆነ ወይም ደግሞ አላህ ካንተ ይወደዋል፣ እንዲሁም መልእክተኛው ዓለይሂ ሰላቱ ሰላም ካንተ ይወዱታል እነዚህ ሁለት ባህሪያቶችን ያሉበት ነው። አንደኛ ትዕግስት፣ ሁለተኛ መረጋጋት፣ ሶስተኛ ሕልም። ሕልም ብሎ ማለት የሚያበሳጭ ነገር ሊከሰት ይችላል። ሰዎች መጥተው ምንም በማታውቀው ነገር ሊተቹ ይችላል፣ ሊያወሩ ይችላል፣ እንትን ሊሉ ይችላል፣ የሚያበሳጭ ነገር ሊመጣ ይችላል። ሰብር አድርግ፣ ታጋሽ ሁን። በንዴት ጊዜ ራስን ተቆጣጠር። በንዴት ጊዜ የምትሰጣቸው ውሳኔዎች፣ የምታደርጋቸው ንግግሮች፣ የምትሰጣቸው ብይኖች ነገ በተረጋጋህ ጊዜ ትቆጭባቸዋለህ። ግን አንዴ ተናግራቸዋል አይመለሱም። አንዴ አውጥተሃቸዋል ምንም ማድረግ አትችልም። ስለዚህ ያኔ በንዴት ጊዜ ተናግራቸው የነበሩትን ስህተት ናቸው ብለህ ላለማለት ስትል ወደዛ ወደዚህ ስትሄድ ሌላ ስህተት ውስጥ ትወድቃለህ። ስለዚህ በንዴት ጊዜ በብስጭት ጊዜ ሰብር አድርግ፣ ሕልም ይኖረ፣ ትዕግስት ይኖረ፣ ዋጥ አድርገህ ነገራቶችን ለማሳለፍ ሞክር። ይሄ ከፊትና የምንጠበቅበት ሌላኛው ትልቅ መንገድ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ላይ ሶሒህ ሙስሊም በተዘገበ ሐዲስ ነው እንዲህ ብለዋል። ተቁሙ ሰዓቱ ወሩሙ አክተሩ አናስ፣ ሰዓቲቷ ትቆማለች፣ ቅያማ ትቆማለች። ምድር ላይ ቅያማ በምትቆም ጊዜ ብዙዎቹ ሰዎች እነማን ናቸው? ሩሞች ናቸው። ሩሞች ክርስቲያኖች ናቸው። እነዚህ ሩሞች ምድር ላይ የበዙት እነሱ ሆነው ነው ቅያማ የምትቆመው አለ። እነዚህ ክርስቲያኖች አህለል ኪታቦች ሊማዛ ለምን ይመስላችኋል? ሰሐቢዩ ዓምር ብን ዓስ ይህ ሐዲስ ሲነገረው ላለ ይሄ ከመልእክተኛው ሰምቼዋለሁ ብለው አለ አውሪው አራዊው ሐዲሱን እኔ ከመልእክተኛው ሰምቼዋለሁ ከራሴ ማውራ መሰለ እንዲህ ሲሉ መልእክተኛው ሰምቻለሁ አለ። ከዛ ምን አለ ዓምር ብን ዓስ፣ እንደዛ ከሆነ የዚህ ምክንያቱ ለአራት ምክንያት ነው አለ። ያኒ ሩሞች ምድር ላይ ቅያማ በምትቆም ጊዜ የሚበዙት አራት ነገራቶች ወይም አራት ባህሪያቶች እነሱ ተወስፈውበታል፣ ለዛ ነው አለ። አራቱን ዘረዘረ። እኛ አሁን ከራሳችን ጋር የሚያያዙ አንዱን ነው የምንጠቅሰው። ከአራት ውስጥ አለ አንደኛው ሕልም አለ እነሱ ዘንድ አለ። ሕልም አለ። በፊትና ጊዜ ምን አላቸው? ራሳቸውን ይቆጣጠራሉ፣ ይታገሳሉ፣ ሰብር ያደርጋሉ። ታጋሽነት፣ ንዴት መቆጣጠር፣ ብስጭታቸውን ተቆጣጥሮ ነገሩን ማሳለፍ ይችሉበታል። ተመልከቱ፣ ሩሞች ክርስቲያኖች ናቸው። በዚህ የተነሳ አኺር ዘማን ላይ የበዙት እነሱ ሆነው ይገኛሉ አለ። ለዚህ ነው ይላል ዓምር ብን ዓስ፣ ለዚህ ነው አንዱ ምክንያቱ እነሱ በትዕግስት እነሱን ለማወደስ ፈልጎበት አይደለም፣ ላኪን ያለውን ሐቂቃ ለመጥቀስ ነው፣ ያለውን እውነታ። አንዳንዶች ስትመለከቱ ባጢል እምነት ላይ ያሉ ሆነው እንኳን ባሉበት ነገር ላይ ያላቸው ጽናት ምንም ቢባሉ በአንዴ ወደ ብስጭት፣ ወደ ንዴት፣ ወደ እንትን ገብተው ያልሆነ ነገር ውስጥ አይገቡም። ባላቸው ላይ ጽናት ኖሯቸው ይታገሳሉ፣ ይሰብራሉ፣ ሕልም ይኖራቸዋል። ትዕግስት፣ ቁጣ መቆጣጠርን ይችላል። ይህ ከፊትና የምንወጣበት ወይም ፊትና የምንሻገርበት መንገድ ነው። ይህ የመጀመሪያው መርሆ ነው። ይህ የመጀመሪያው ቃዒዳ ነው። ሪፍቅ፣ ተአኒ፣ ሕልም ይኑረ። እነዚህ ለሶስቱም ደሊላቸውን ማስረጃቸውን አይተናል። ሁለተኛው ፊትና ተከስቶ ነገራቶች በሚቀያየሩ ጊዜ፣ ሁኔታዎች ዝብርቅርቅ በሚሉ ጊዜ፣ አዳዲስ ነገራቶች ሲመጡ ያልሰማሃቸውን ነገራቶች እየሰማህ ዝብርቅርቅ ያልጠበቅከው ያላሰብከው ነገር በሚመጣ ጊዜ አደራህን ውሳኔ ከመስጠትህ በፊት ይሄ ነው ልኩ፣ ይሄ ነው ስህተቱ፣ ይሄ ነው መንገዱ የሚለውን ከመወሰንህ በፊት ቆም ብለህ በደንብ አጢን። ለነገራቶች አትቸኩል፣ አጢነው። አንደኛ ነገር ጉዳዩ ምንድን ነው የሚለው በደንብ ተረዳ። አንዳንድ ሰው ጠዋት ነው የሰማው ጉዳዩን ከሰዓት ጽፏል ፌስቡክ ላይ። አይደለም አንተ ተራው ሰው ለዚህ ጉዳይ ጠዋት ሰምተህ ከሰዓት ብይን ለመስጠት ይቀርና ዑመር ቢጠየቅ በዛ ጉዳይ አህለል በድር የሚሰበስብበት ሊሆን ይችላል። ዑለሞች ብትጠይቃቸው እስኪ አንድ ወር ስጠን እናስብበት፣ ባሕት እናድርግበት የሚሉበት ጉዳይ ሊሆን ይችላል። ሰውየው ገና ጠዋት ነው እንደዚህ እንደዚህ ተባለ የሚለውን ይሰማል። ከሰዓት ጽፏል እንደዚህ እንደዚህ ነው ከሌ እንደዚህ እንደዚህ ብሏል ብሎ ደምድሞ ጨርሷል። ምን አስቸኮለ? መጀመሪያ ነገሩ ምንድነው የሚለውን አላጤ ነው። ከዛ በንጋታው ይመጣና አይ ትላንት የተናገርኩት የተናገረውን እኔ አልሰማሁትም ነበር፣ ሰው ነግሮኝ ነበር የጻፍኩት፣ ዛሬ አዳምጬዋለሁ፣ ነገሩ እንደዚህ ነው ይላል። ሱብሃንአላህ፣ ምን አስቸኮለ ትላንት ለመጻፍ? ምን አስቸኮለ? ሳታየው ሳታዳምጠው። ያኒ ነገሩን በደንብ ማጤን ሲባል አንደኛ የተከሰተው ነገር ምንድነው የሚለውን ማጤን። ተመልከቱ እስኪ ሰዎች የሆኑ ጉዳዮች ሲነሱ ምን እንደሆነ እንኳን በደንብ ሳይሰማ የተጻፈ የተጻፈ እሱም ቶሎ ይጽፋል። ምን ለምንድን ነው የጻፍከው? ቀድመህ አንተ ስለ ጉዳዩ ማወቅህን ለማሳወቅ። ከዛ በኋላ ጉዳዩን ስናጣራ ለካ እንደዚህ ነው ይላል። አንተን መጀመሪያ ሳታጣራ ማን እንድትጽፍ አዘዘ? ነገሩ ምን እንደሆነ ሳያረጋግጥ፣ ጉዳዩ ምን እንደሆነ ግልጽ ሳይሆንለት ማን ተናጋሪ ያደረገ? ሱብሃንአላህ፣ በዛሬ ዘመን ብዙ ሰዎች የተፈተኑበት ነው። ጠዋት የሆነ ነገር ተከስቶ ነጋታው መዓት ኦዲዮ ይለቀቃል። እዚህም እዝም እዛም እዝም የሆነ ነገር ይለቀቃል። ምንድነው? እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። የለቀቁ ሰዎች ጠለበል ዒልም የምትላቸው ሊሆኑ ይችላሉ፣ ወይም እውቀት አላቸው የምትላቸው ሰዎች ሊሆኑ ይችላሉ። ጉዳዩ እንኳን በደንብ አላወቁትም። እንደዚህ ከሆነ ምን እንደሆነ እስኪረጋገጥ አትጠብቅም? እንደዚህ ከሆነ ምናምን እያለ ይናገራል። ለምን እንደዛ ከሆነ ማለቱን አስፈለገ? መጀመሪያ የተከሰተው ክስተት ምንድን ነው? በፊትና ዘመን ክስተቱ ምንድን ነው የሚለውን በደንብ ለይቶ ማወቅ ማጥራት ተገቢ ነው። ክስተቱ ምንነቱን እንኳን ሳያቅ በወሬ ወሬ ብቻ ስለተነዛ እዛም እዝም እዛም እዛም ስለተወራ ብቻ እውነት ነው በቃ ተከስቷል፣ እንደዚህ አይነት ነገር ነው የተከሰተው ብሎ መደምደም በጭራሽ አይገባም። አንደኛ ያንን ነው መጀመሪያ ማጤን ሲባል ነው። አላህ Subhanahu Wa Ta'ala ለዚህ ማስረጃ የሚሆኑ ቁርአን ላይ ምን ብሏል? ወላ ተቅፉ ማ ለይሰ ለከ ቢሂ ዕልም፣ እውቀት የሌለህን ነገር አትከተል፣ ሳታውቀው ነገሩን ለመናገር አትቸኩል። ነገሩ ግልጽ ሳይሆንልህ ገና የሆነ የተጻጻፉ ነገራቶች እንደዚህ አይነት ነገር አለ መሰለኝ፣ አይ የሆነ ነገርማ የተከሰተ አለ መጻፍ አይቀርም በቃ አይ እዚህ ቦታ እዛ አካባቢ እዚህ ፌስቡክ ላይ እንደዚህ አይነት ነገር እየተራገበ ነው፣ እኔም የሚሰማኝን ልናገር ይልና ይጀምራል። ምንድነው ጉዳዩ እስኪ ብለህ ብደውል፣ አይ እኔ በእርግጥ ጉዳዩን አላጣራውም። ጉዳዩን ሳታጣራ አንተ ማን ተናጋሪ አደረገ? ማን ብይን ሰጪ አደረገ? ስለዚህ አንደኛ ጉዳዩ ምንነትን በደንብ ማጣራት፣ አለበለዚያ በዚህ የቁርአን አንቀጽ ውስጥ እንገባለን። ወላ ተቅፉ ማ ለይሰ ለከ ቢሂ ዕልም፣ እውቀት የሌለህን ነገር አትናገር። ሐታ በዱንያ ጉዳይ ላይ እንኳን እኮ እውቀት የሌለውን ነገር መናገር ውርደት ነው። ማታውቀውን አትናገር ይባላል። በዱንያ ጉዳይ እንኳን ዘው ብሎ አንድ ሰው ያለፈኑ ሲናገር ስለ ሕክምና ዶክተሮች ባሉበት ብድግ ብሎ ሲናገር ማታውቀውን አትናገር፣ ተአደብ፣ ቁጭ በል ይባላል። ስለ ዲን ጉዳይስ፣ ስለ ሸሪዓ ጉዳይስ ተነስቶ አንድ ሰው ማያውቀውን ነገር ጉዳዩ ምን እንደሆነ ሳያውቅ መናገር የለበትም። አንደኛ ስለ ጉዳዩ፣ ስለ ፊትናው፣ ስለተከሰተ ነገራቶች ምንነት ማጣራት ግዴታ ነው። ሁለተኛ ደግሞ ያ ነገር ሸሪዓዊ ብይኑ ምንድነው የሚለው ጠንቅቆ ማወቅ መቻል አለበት። ዝም ብሎ የሆነ ስያሜውን ብቻ ይዞ መሄድ የለበትም። በሸሪዓ ሙራባሐ ሐራም ነው ወይስ ሐላል ነው ተብሎ ቢጠየቅ አንድ ሰው ሙራባሐ ማለት ያው ትርፍ ማግኘት ነው። ስለዚህ ትርፍ ማግኘት ምን ይከለከላል በሸሪዓ? ሐላል ነው ብሎ ሊናገር ይችላል። ሙራባሐ ምንድነው? ያኒ ባንክ ስለሰራው ምናምን ሙራባሐ ምንድነው አስለን የሚለውን ነገር ጠንቅቆ አውቆ ከዛ በኋላ ሸሪዓዊ ብይኑን መረዳት መቻል አለበት እንጂ ቋንቋዊ ትርጉሙን ብቻ ይዞ ሙራባሐ ማለት ትርፍ ማግኘት ማለት ነው አይደል? አዎ። ስለዚህ ምን ችግር አለው? ትርፍ ማግኘት ሸሪዓ ይከለክላል ብሎ ሊነሳ ይችላል። ስለዚህ አንደኛ ነገሩን ዋቂዑን መረዳት፣ ከዛ በኋላ ደግሞ ዋቂዑ ያለው ሸሪዓዊ ሁክምን ማወቅ። ተመሳሳይ የሆኑ ነገራቶችን ይዞ ብቻ ይሄ ከሆነ እንደዚህ ነው ምናምን፣ አንተ ለዛ አህል ማን አደረገ? ለዚህ ሁክሙ እንዲህ ከሆነ የዚህም ሁክሙ እንዲህ ነው። ነገራቶችን ማመሳሰል መቻል ትችልበታለህ። እንደ ሸሪዓ ያሉ ደዋቢጦችን ታውቃለህ። ይሄና ይሄ አንድ አይነት መሆናቸው፣ ለዚህ የተሰጠው ሁክም ይሄ ከሆነ የዚህም ሁክም ይሄ ነው የሚሆነው ይላል አንድ ሰው። ይሄንን የሚለው ሰው እኮ ኡሱል አልፊቅህ በዞረበት ዞሮ አያውቅም። እንዴት እንደዛ እንደሚመሳሰሉ እንኳን በሸሪዓ አያውቅም፣ አይረዳም። ወይም ሸሪዓዊ የሆኑ መርሆችን አያውቅም ከነጭራሹ። እንዴት ነው የሚመሳሰሉት? ይሄኛውና ይሄኛው አንድ አይነት ናቸው ወይ? ይሄ እንዲህ ከተባለ ይሄ እንዲህ ይባላል። አንድ አይነት ናቸው? ምንድነው ደሊል አንድ አይነት ለመሆናቸው እነዚህ ሁለቱ የሚሉ ነገራቶችን ጠንቅቀን ማወቅ መቻል አለብን። በሸሪዓ ላይ ዝም ብለን እንደዚህ ስላሉ መልእክተኛው ስለዚህ ጉዳይ ይሄም ደግሞ እንደዚህ ነው፣ ሁለቱ አንድ አይነት ናቸው፣ አንድ አይነት መሆናቸውን ጠንቅቀን መረዳት ማወቅ መቻል ግዴታ ነው እንጂ ዝም ብሎ ማይመሳሰልን ሁሉ እያመሳሰለ፣ ማይቀራረብን ሁሉ እያቀራረበ፣ አንድ ያልሆነን ሁሉ አንድ እያደረገ ፍርድ ላይ መሄድ ፊትናን ያብሳል። ሰውየውም ፊትና ላይ እንዲወድቅና የማይወጣው የሆነ ማቅ ውስጥ እንዲወድቅ ያደርገዋል። ስለዚህ ሁለተኛው መርኋችን ወላ ተቅፉ ማ ለይሰ ለከ ቢሂ ዕልም፣ እውቀት የሌለህን ነገር አትናገር፣ ትንሽም ብትሆን። በመሰረቱ በሸሪዓ ጉዳይ ትንሽ የሚባል ነገር የለም። አንዳንድ ሰው ሐታ ጥያቄ ሲጠይቅ የሆነች ቀላል ጥያቄ ነበረችኝ ይላል። ማን ነው ቀላል ያደረገው? የሸሪዓ ጉዳይ እንደዚህ ቀላል የሚባል ነው? ዑለሞች ስንት ሐዲሶችን አንተም ብለው አይተው ስንት ሐዲሶችን ስንት የቁርአን አንቀጾችን አውጣተው የወጧት አንድ ሁክም ልትሆን ትችላለች። አንተ ቀላል ናት ብለህ የምታስባት። ለው ሱኢለ ዑመር፣ ዑመር ተጠይቆ ቢሆን ኖሮ ይህችን ጉዳይ ምናልባት ለጀማዓ አህለ በድር፣ አህለ በድሮችን የሚሰበስብባት ጉዳይ ልትሆን ትችላለች። ሊዛሊክ የዲን ጉዳይ እስከሆነ ቀላል ነው ምናምን እያልን አናቀለውም። የጠራንም ነው። በየትኛውም የዲን ጉዳይ ጥቃቅን የምንላቸው የዲን ጉዳዮች ቢሆኑ እንኳን እርግጠኛ ያልሆንበትን ያላወቅንበትን ያላወቅነውን አንናገር። ማስረጃ ያወቅንበት ካልሆነ በቀር፣ እርግጠኛ የሆንበት ማስረጃ የምናቅበት ማንጠራጠርበት ጉዳይ ካልሆነ፣ አለበለዚያ አህለል ዒልም መጠየቅ፣ መማር፣ ማወቅ እንጂ ያለ እውቀት አንዳችም ነገር በመሰለኝ በግምት ለማንም ቢሆን ምንም አይነት ነገር መናገርም መጻፍም ማውራትም የለብንም። ተናግረን አይ እኔ በእርግጥ ሸሪዓዊ ሁክሙን አላቅም እንዲሁ የመሰለኝ ነው። ካላወቅ ይሄ እኮ ሸሪዓዊ ሁክም ነው የሚቀመጠው። ስለዚህ ነገር ካላወቅ ዝም በል። ተናግረህ እንደ ሸሪዓዊ ሁክሙን አላቅም፣ አይ እኔ በእርግጥ ዑለሞች ምን ሊሉ እንደሚችሉ ሐዲስ ምን እንደሚል ባላቅም፣ ካላወቅ የሚለውን ጠይቅ። ያንተን ራእይ አታስቀምጥ። የራስን አመለካከት ዝም ብለህ አታስቀምጥ። ሸሪዓ ምን ይላል፣ ቁርአን ሐዲስ ምን ይላል የሚለውን ጠንቅቆ ማወቅ ተገቢ ነው። ወላ ተቅፉ ማ ለይሰ ለከ ቢሂ ዕልም፣ እውቀት የሌለህን ነገር በጭራሽ አትከተል። እውቀት በሌለህ ነገር ላይ አትናገር። እውቀትን በማስረጃ ተመርኩዘን። ሼኽ ሳሌሕ ሐፊዘሁላህ ተዓላ ተጠየቁ አንድ ጊዜ፣ እኔ ሰዎችን የሆነ ነገር እከለክላቸዋለሁ፣ ይሄ አይቻልም ብዬ እከለክላቸዋለሁ፣ ግን ይህ እንደማይቻል አውቃለሁ፣ ግን ምን ማስረጃ እንዳለው አላውቅም እና አይቻልም ብዬ ስከለክላቸው ማስረጃው ምንድነው ብለው ይጠይቁኛል። ምን ላድርግ አላቸው። ማስረጃውን ካላወቅ እንደማይቻል በምን አወቅ? ማስረጃውን ካላወቅ እንደማይቻል በምን አወቅ? አንዳንድ ሰው ይሄ እንደማይቻል ምንም አልጠራጠርም፣ ማስረጃ ታውቅለታል። ማስረጃ ካላወቅ እንደማይቻል በምንድን ነው ያወቅ? በምን አወቅ? እንዴት ነው እርግጠኛ የምትሆንበት? ፍቅህ ብሎ ማለት ግንዛቤ ብሎ ማለት የዲን አህካሞችን መረዳት በአዲላው ነው፣ በማስረጃው ነው። ማስረጃ ሳታውቅ እንዴት ነው እርግጠኛ የምትሆንበት? በጭራሽ። ማስረጃውን ምን እንደሆነ ከቁርአን፣ ከሐዲስ፣ ከኢጅማዕ፣ ከቅያስ ማስረጃው ምን እንደሆነ ያላወቀበትን ጉዳይ አንድ ሰው እንዴት ነው ይሄ ክልክል እንደሆነ ይሄ እንደማይቻል ምንም አልጠራጠርም፣ እሱ ደግሞ እንደዚህ ሰርቷል፣ እንደማይቻል እንዴት አትጠራጠርም? ማስረጃ ሳታውቅ ማስረጃ ያላወክለትን ጉዳይ። ስለዚህ ማስረጃ ያወክለትን ነው መናገር የምችለው። እና ምን አሉ ሼኽ ሳሌሕ፣ ማስረጃ ሳታውቅ እንደማይቻል በምን አወክ? እናም በዲን ላይ የምንናገረው ነገር ሁሉ ጥንቃቄ ይፈልጋል። እንዲሁ ዝም ብለን ያለ እውቀት መናገር ከባድ አደጋ አለው። ያ ፊትና ላይ እንድንጋለጥ ያደርገናል። ከፊትና መውጫው ደግሞ ወላ ተቅፉ ማ ለይሰ ለከ ቢሂ ዕልም። ሶስተኛው ያው እንግዲህ ሰባቱንም ለመጨረስ እናሳጥራለን በቻልነው መጠን፣ ያው ሌሎች ትልልቅ መሻይኾች ቀጥሎ ፕሮግራሞች ስላሏቸው። ሶስተኛው መርሆ ፍትሃዊ መሆን፣ ለወዳጅህም ለጠላትህም። ከፊትና የምትወጣበት አንዱ መንገድ عليك بالعدل፣ ፍትሃዊ ሁን። ጠላትህ ቢሆን እንኳን ወዳጅህ ባይሆን እንኳን የፈለገ ብትጠላው እንኳን የፈለገ ዛሊም ቢሆን እንኳን ሰውየው ፍትሃዊ ሁን። አንተ ፋሲቅ ቢሆን እንኳን ሙብተዲዕ ቢሆን እንኳን ካፊር ቢሆን እንኳን ፍትሃዊ ሁን። በማንም ሰው ላይ አንድንም ሰው አትበድል። በማንም ሰው ላይ በበደል አትናገር። ማንም ሰው ላይ የሌለበትን አትጫንበት። ማንም ሰው ላይ ያላለውን አትበልበት። ማንም ሰው ላይ ንግግሩ ከሚያስይዘው በላይ ሌላ ነገር አትጨምርበት። ከተናገረው በላይ አትጨምርበት። ንግግሩ ማያስይዘውን አታስይዝበት። በክር አቡ ዘይድ ረሒመሁላህ ተዓላ ታላቅ ዓሊም ናቸው። ምን ይላሉ? ተጠንቀቁ፣ የሰዎችን ንግግር ማያስይዘውን ስባችሁ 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 ማያስይዘውን ለማስያዝ አትጣሩ። ስለጠላችሁት ብቻ ወይም ሙብተዲዕ ነው ስላላችሁ ብቻ ወይም ስለሆነ ቢሆን እንኳን ሙብተዲዕ ቢሆን እንኳን የሱ ንግግር ማያስይዘውን ስቦ እንዲያስይዛል ብሎ ማስቀመጥ ተገቢ አይደለም። የሰዎችን ንግግር ቆራርጦ መጀመሪያ ላይ ያብራራውን የሆነ ቦታ ላይ በምላሱ ምናልባት ስቶ የተናገረው ቢኖር ያንን ወስደ ሌላውን ጥለህበት አይ እንዲህ ማለት ነው ብለህ አትደምድም። የፈለገ ጠላትህ ቢሆን በሰዎች ላይ ፍትሃዊ ሁን። ፍትሃዊ ፍትህ ለራስነቱ ተብሎ የታዘዘ ነው። ፍትህ የምትውልለት ሰው ማንም ይሁን ማን፣ ማንም ይሁን ማን ስለ ሰውየው ተብሎ አይደለም ፍትህ የሚዋለው። በፍትህ የምትናገረው ሰውየው ማን ስለሆነ አይደለም። ማንም ይሁን ማን ፍትሃዊ መሆን ግዴታ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ይህንን ያዘናል። ወኢዛ ቁልቱም ፈዕድሉ ወለው ካነ ዛ ቁርባ፣ በተናገራችሁም ጊዜ ፍትህን ስሩ፣ በፍትህ ተናገሩ። ቅርብ ዘመድ ቢሆን እንኳን ጓደኛ ቢሆን እንኳን አብሮ ዳዕዋ ስላደረገ እሱ ፈለገ ብዙ ስህተት ቢኖር ብዙ ነገር ቢያጠፋ አይ ዝም። የተጣላህ ጊዜ አብሮ ዳዕዋ ሲያደርግ የተሳሳተውን ነገር መሰብሰብ ትጀምራለህ። ስትጣላ ድሮ አብረህ እያለህ እኮ መንገድ ትችል ነበር ያን ስህተት። ለምንድን ነው የሚያደርገው? አይ አብሮትማ ካለ መደበቅ አለበት፣ መሸፈን አለበት፣ ስህተትም ቢሆን መከላከል አለብኝ። የተጣላው ጊዜ ይቀመጥ፣ የተጣላ ጊዜ እንዳለ ይዘረግፈዋል። ይሄ የትኛው ፍትሃዊ ነው? ፍትሃዊነት ነው። ጓደኛህም ቢሆን ወንድምህም ቢሆን ደጋፊህም ቢሆን ደረሳህም ቢሆን ኡስታዝህም ቢሆን ሼኽህም ቢሆን ፍትሃዊ ሁን። ሰዎች ላይ ከፍትህ በላይ አልፈህ ድንበርን አልፈህባቸው ማንም ላይ ቢሆን ያልተናገረውን ተናግሯል ብለህ አትቅጠፍበት። ለምን አብደላህ አልሐረሪ አይሆንም? ማንም ላይ ቢሆን ያልተናገረውን ተናግሯል ብሎ መቅጠፍ አይፈቀድም። ንግግሩ ከሚያስይዘው በላይ የማያስይዘውን ሁሉ ጨማምሮ ይህንን ያስይዛል ብሎ መናገር ማንም ላይ ቢሆን አይፈቀድም። ለምን ካፊር አይሆንም? ለምን ቄስ አይሆንም? ያልተናገረውን ተናገረ ተብሎ አይነገርም። በተናገረውም ላይ አይጨመርም። የተናገረውንም ንግግር የሆነች ቦታ ቆራርጦ ብቻ ከታትፎ ለሱ ለሚመቸው ዓላማ ብቻም አይውልም። ንግግሩ እንዳጠቃላይ የሚያስይዘው መልእክት ነው የሚፈለግበት። ንግግሩ አጠቃላይ ምንድነው የሚያስይዘው መልእክት? የሚያስይዘው መልእክት ከሆነ ትክክል እንጂ እያንዳንዷን ቃል እየሰነጠቀ አይደለም። በዚህ መልኩ አይደለም። ይሄ ፍትህን ማጓደል ነው። እና በማንም ላይ ቢሆን በንግግርም በስራም በፍርድም ፍትሃዊ መሆን ተገቢ ነው። ለሰዎች በምንሰጠውም ሁክም ትንሽ የተሳሳተውን ትልቅ እንደተሳሳተው አታድርግ። ንግግራዊ ስህተት የተሳሳተውን የዓቂዳ ሙሉ ስህተት ያለበት ወደ ጥመት አንጃ እንደሚጠራው አታድርግ። በማንም ላይ ቢሆን ሙስሊሙን እንደ ካፊር አድርገ አውርደ አዝቅጠ እና ሙስሊሙን አጋልጠ ለካፊር ሰጠ፣ ካፊሩን የበላይ አድርገ ሙስሊሙን አውርደ ካፊር እያደነክ ሙስሊም የምታወርድ ከሆነ ሱብሃንአላህ የትኛው ፍትህ ነው? ስለዚህ በንግግራችን ላይ ፍትሃዊ እንሆን። ሰዎችን ስለጠላን ፍትህ አናዛባ፣ የሚሰሩትን ውድቅ አናድርግ። ሰውየው ስንት ዓመት ስለ ተውሂድ ጥሪ እያደረገ ከስንትና ስንት ሽርክ ሰዎችን እያወጣ ዛሬ ስለተጣላው ይነሳና እሱማ ስለ ሽርክ ዳዕዋ አድርጎ አያውቅም ይላል። ሱብሃንአላህ። አንተ ባትመሰክር መላእክቶች መስክረዋል፣ አላህ አይቶታል። አንተ ስላልክ የሚቀየር ነገር አይኖርም። ነገር ግን ፍትሃዊ ሁን። ያደረገውን ለምን ትጥላለህ? አድርጓል። ተሳስቶም ከሆነ ይሄን ተሳስቷል በል እንጂ ያደረገውን የሰራውን ስራ አንተ አላደረክም ስላልክ መላእክቶችን አታሳስታቸውም። አላህ ዘንድ የተጻፈውም አይቀርም። ግን አንተ ፍትሃዊ ባለመሆን አላህ ዘንድ ትጠየቅበታለህ። ማንጊዜም ከፍትሃዊዎች ጋር ቆም። ከሰዎች ጋር መጣላትህ፣ ከሰዎች ጋር መነታረክህ፣ መጨቃጨቅህ ፍትህን ለማጓደል አያነሳሳም። አላህ Subhanahu Wa Ta'ala በቁርአኑ ላይ ምን ይላል? ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ እዕዲሉ ሁወ አቅረቡ ሊተቅዋ። ወላ የጅሪመነኩም ሸነአኑ ቀውሚን፣ ህዝቦችን ሰዎችን መጥላታችሁ ፍትሃዊ ባለመሆን ላይ አይገፋፋችሁ። ወላ የጅሪመነኩም እንዳይገፋፋችሁ፣ ሸነአኑ ቀውሚን ለሰዎች ያላችሁ ጥላቻ እንዳይገፋፋችሁ። በምን ላይ እንዳይገፋፋችሁ? ዐላ አላ ተዕዲሉ ፍትህን እንዳትሰሩ እንዳይገፋፋችሁ፣ ሰዎችን ስለጠላችሁ ፍትህ ወደ ማጓደል እንዳይወስዳችሁ። እዕዲሉ ሁወ አቅረቡ ሊተቅዋ ፍትህን ስሩ። በፍትህ መስራት አላህን ለመፍራት አቅረብ ነው፣ ቅርብ ነው። ፍትሃዊ የሆኑ ሰዎች ከፈተና ነፃ ይወጣሉ፣ ነጃ ይወጣሉ። ፍትህን የሚያዛቡ ሰዎች የሚያጓድሉ ለራሳቸው ሲሆኑ ለራስ ሲቆርሱ አያሳንሱ እንደሚሉት ለራስ ሲሆን በዛ አድርጎ ለጠላቱ ሲሆን አሳንሶ ከሆነ የፊትና ጋር ከሚወስዱ ነው። ከዚህ ጋር ተያይዞ ያው በሰዎች ላይ በምንሰጣቸው ብይኖች በፍትህ ላይ መቆም አለብን። ሰዎችን ከሚያስይዘው በላይ አስይዘን አውርደን ጥለን መሻይኾችን ጥለን ዘርግፈን ባሉባቸው በሆኑ ነገራቶች ላይ ተገቢ ያልሆኑ ብይኖችን መስጠት አግባብ አይደለም። ይሄ ሶስተኛው ልንከተለው የሚገባ የሆነ መርሆ ነው። ቁርአንና ሐዲስ ላይ የሰበተ የተረጋገጠ ሰለፎች መካከል የማይጨቃጨቁበት የሆነ መርሆ ነው።
በእያንዳንዱ ተግባርና ንግግራችን ላይ ፍትሃዊ መሆን። አራተኛ መርኋችን ይህ የቁርአን አንቀጽ ነው። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ፣ በአላህ ስብሓነሁ ወተዓላ ገመድ ተያዙ። ይሄ የቁርአን መርሆ ነው። ቁርአን ያስቀመጠው መርሆ ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ስብሓነሁ ወተዓላ ገመድ ተያያዙ፣ ወላ ተፈረቁ፣ አትለያዩ። እንዲሁም ይህ መርሆ ቁርአን ሐዲስ ላይም ተወስቷል። ዓለይኩም ቢልጀማዓ ወኢያኩም ወልፉርቃ፣ አደራችሁን በጀማዓ በአንድነት ላይ አደራችሁን፣ ኢያኩም ወልፉርቃ ከመበታተን፣ ቡድን ቡድን ከማበጀት፣ የሆነ ቡድን አበጅቶ እሱ ጋር ማይመጡ፣ የእሱን ደርስ ማያዳምጡ፣ የእሱን ትምህርት ማይከታተሉ ሁሉ የወጡ ናቸው። ምንም ሱና አያውቁም፣ ከሱና የወጡ ናቸው። ይሄ ቡድንተኝነት ነው። ይሄ ቡድንተኝነት ካልሆነ ሌላ ቡድንተኝነት የለም። እሱ የሚያደርገውን ዳዕዋ ማያሰራጭ ወይም የእሱን ሼኽ ማያደንቅለት፣ የእሱ ቅዱስ የሆነውን ሼኹን እሱን ካላደነቀ መፈተኛው እሱ ነው። ስለ እከሌ ሼክ ምን ትላለህ? እከሌ ሼክማ ዓሊም ጀሊል፣ ከሱ በላይ ማንም የለም። አንተ ከኛ ነህ። እኔ እሱን አላውቀውም፣ እኔ ተምሬበትም አላውቅም። እሱን ካላወቅም አንተ ሱና አታውቅም ማለት ነው። ይሄ ምንድን ነው? ይሄ ቡድንተኝነት ነው። ለሆኑ ሰዎች ወግኑ፣ የሆነ ቡድን ላይ ወግኑ፣ የሆነ ኪታብ ላይ ወግኑ፣ ከሆኑ እኛ ጋር የመጣ ከኛ የሚደግፍ ከኛ አብሮ የሚቀራ እነ ከሌ ጋር ያለ፣ ከዛ ውጭ ያለው ሰላምታ አንሰጠውም። ቢያናግረንም አናናግረው፣ ምን እናኮርፈዋለን? በቃ ከሱና ወጥቷል። የቀረው እዚህ ያሉት ሱና እዚህ መስጂድ ብቻ ነው። ከዚህ ውጭ ያለው መስጂድ ያሉት ሱና ላይ አይደሉም። ማጠቃላይ ያለው እስከ ማለት የሚደርሱበት ማለት ይሄ ቡድንተኝነት ነው። አለይኩም ቢልጀማዓ፣ አደራችሁን በጀማዓ መልእክተኛው ዓለይሂ ሰላቱ ወሰላም ነው ያሉት። አላህ Subhanahu Wa Ta'ala ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ገመድ ላይ አንዱኑ ጽኑ፣ አትለያዩ። በተለያዩ የፍቅህ መስአላዎች ሊኖሩ ይችላሉ። ሌሎችም የኢጅቲሃድ መስአላዎች፣ የኢጅቲሃድ ነጥቦች ኺላፍ ሊስተናገድባቸው የሚችሉ በነዛ ነጥቦች ላይ ይዞ እኛ የያዝነውን አቋም ያልያዘ ሰው ከኛ አይደለም፣ ከሱና አይደለም፣ ከሱና ወጥቷል ብሎ ሰዎችን መፈረጅ ይሄ አደጋ ነው። ሰዎች ዘንድ ዛሬ ይስተዋላል በብዛት። ይሄ ዑለሞች አስጠንቅቀውበታል፣ መክረውበታል። ሸኽ ነስርዲን አልአልባኒ ረሒመሁላህ ተዓላ ሰዎች ስለሆኑ ሰዎች ጠየቋቸው። ያኔ የጠየቋቸው በጊዜው ፊትና ተቀስቅሶ ነበረ እንደሚታወቀው። ሸኽ ዶክተር ረቢዕ ብን ሃዲ አልመድኸሊ ሐፊዘሁላህ ተዓላ ወረዓህ ከነ ሸኽ ሰልማን አልዓውዳ፣ ሰፈር አልሐዋሊ፣ ዑርዑር የመሳሰሉ መካ ላይ ካሉ ዱዓቶች ያስጠነቅቁ ነበር። ሸኽ አልባኒ ጋር እኛ አሁን ያንን ስለዛ ጉዳይ በስፋት ለማውራት አይደለም፣ ግን ሸኽ አልባኒ ጋር መጡና ሰዎች ጠየቋቸው። ምን ትላለህ አሏቸው። ስለ ሰልማን አልዓውዳ እንደዚህ አይነት ኪታብ ጽፏል፣ ስለሱ ምን ትላለህ ምናምን አሏቸው። እኔ አላየሁትም ኪታቡን። ያን ስላላዩት ኪታብ ምንም ማለት አይችልም። እከሌ ስላለ ተብሎ አይባልም። ስላላየው ኪታብ ምን ፍርድ ትሰጣለህ? ኪታቡን አይተዋል ስትለው አንዳንዱ ኪታቡን እንዳታዩ አይተዋል፣ ምን አለበት? አላየሁም። አዳምጠዋል? አላዳመጥኩትም፣ ግን እንዳታዳምጠኝ። ከዛ እኔ አላየሁትም፣ ስላላየሁት ብዬ መስጠት አልችልም። ነገር ግን አሏቸው በአሁን ዘመን አሉ ሰዎች ኢጅቲሃድ እንትን በሚልባቸው ነጥቦች ይኻለፋሉ። ኢጅቲሃድ ሊስተናገድባቸው በሚችሉ ነጥብ የፈለግኩት ነጥብ ይሄንን ነው። ከሰዎቹ ጋር የተያያዘው ነው። ኢጅቲሃድ በሚያስተናግዱ ነጥቦች ላይ ይኻለፋል። ከዛ በኋላ አንደኛው አንድ ጥግ ይይዛል። አንድ ጥግ ይይዝና በቃ እሱ ጋር እንዳትቀርቡ፣ እንዳትሄዱ፣ እንዳትደርሱ። ሌላኛው ሌላ ጥግ ይይዛል፣ እንዳትደርሱ። ይሄ ተገቢ አይደለም። ይሄ በጭራሽ አግባብ አይደለም። የሰለፎችም ተግባር አይደለም። ሰለፎች ሐታ ሰሐቦች ኢጅቲሃድ በሚያስተናግዱ ነጥቦች ላይ ተኻልፈዋል። ይሄ ምንም ጥርጥር የለም። በርካታ ነጥቦች ላይ ከመሆኑም ጋር አንድ ነበሩ። አንዱ አንዱን እሱ ጋር እንዳትቀርቡ፣ እሱ ጋር እንዳትሄዱ፣ እሱ ጋር እንዳትቀርቡ አልነበረም ይል ነበረው በኢጅቲሃድ በሚያስተናግዱ መስአሎች ላይ። ለዚህ አንዲት ቅሳ ብቻ ልጥቀስላችሁ ሌሎች ብዙ ከመኖራቸው ጋር ሐጅ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ሚና ላይ ሐጅ ሲሰሩ ሩባዒ የሆኑ ወይም አራት ረክዓ የሆኑ ሰላቶችን ቀስር እያደረጉ ነበር የሰገዱት፣ ሁለት ሁለት ረክዓ እያደረጉ። ይህ አቡበክርም እንደዛው ነው ያደረገው፣ ዑመርም እንደዛው ነው ያደረገው፣ ዑስማንም መጀመሪያ እንደዛ ነበር የሚያደርገው። በኋላ ላይ ግን አራት ረክዓ እያደረገ መስገድ ጀመረ ዑስማን። እንግዲህ መልእክተኛው ሁለት ረክዓ ነው የሰገዱት፣ ዑመርም ሁለት ረካ፣ ዑስማንም ሁለት ረካ፣ አቡበክርም ሁለት ረካ ነው የሰገደው። ዑስማንም መጀመሪያ ሁለት ነበር፣ በኋላ ነው አራት ያደረገው። አሁን ይሄ ዑስማን ያው የራሱ ኢጅቲሃድ ነበረው። ያን ያደረገው እኔ አሁን የሁሉም ቦታ መሪ አስተዳዳሪ ነኝ፣ ስለዚህ አሁን እኔ ሙሳፊር አልባልም፣ ይሄ ሁለት ረክዓ የሚደረገው ሙሳፊር ለሆነ ሰው ነው የሚሉ ኢጅቲሃዶች ሌሎችም እንትኖች ነበሩት። ያን ያደረገበት ኢጅቲሃዱ ነው፣ የራሱ የኢጅቲሃድ መስአላ ነው። ግን አራት ረክዓ አድርጎ አሰገደ። ዓብደላህ ብን መስዑድ ሌሎችም ሰሓቦች ይህን ሲሰሙ ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። ደነገጡ። እንዴት ይሄን ያደርጋል? ይህ ስህተት ነው። መልክተኛው ካደረጉት፣ ዑመር ካደረገው፣ አቡበክር ካደረገው ለምን ይሄን አለ ኢብን መስዑድ። استرجع إنا لله وإنا إليه راجعون አለ። ከዛ በኋላ ግን ዑስማን ሲያሰግድ ከጀርባው ሁለት ረክዓ ይሰግድ ነበር፣ አራት ረክዓ በጀርባው ተከትለው ከዑስማን ተሕዚር አላደረገም። ጠየቁት ሰዎች መጥተው ዑስማን ተሳስቷል እያልክ ነው፣ በዚህ ነጥብ ላይ ሁለት ነበር ማሰገድ ያለበት እያልክ ነው፣ ለምን ከሱ ጀርባ ትሰግዳለህ አሉት። ምን አለ ኢብን መስዑድ? الخلاف شر الخلاف شر الخلاف شر፣ ኺላፍ ሸር ነው፣ ኺላፍ ሸር ነው። ሰዎች እንዳይበጣበጡ ብዬ ነው። ያኔ ይሄ ኢጅቲሃድ መስአላ ነው። እሱ እንደዛ ቢያደርግም ሰዎች መካከል ያለውን አንድነት ለመጠበቅ ስል ያኔ ከዑስማን ተሕዚር አላደርግም በጭራሽ። ኢጅቲሃድ አድርጎ እንትን ያለው ነው ትክክለኛው። አራት ሁለት ነበር መስገድ የነበረበት፣ ግን ያን ቢያደርግም በዚህ መስአላ ብዬ እኔ ከሱ እንትን አለ። ዛሬ እንደዚህ አይነት መስአላ በእኛ መካከል ቢከሰት ሁለት ሰዎች አንድ መስጊድ እንኳን የሚሰግዱ ይመስሏቸዋል? ያደርጉታል? ለእንደዚህ አይነት መስአሎች ወይስ ከዚህ የከፉ መስአሎች ተነስተው ነው ሰዎች ዛሬ እንትን የሚሉት ፊትና የሚቀሰቅሱት? አላ ይህን የሚያክል እንኳን መስአላ አልተከሰተ። ከመሆኑም ጋር ኢብኑ መስዑድ አለ አልኺላፉ ሸር፣ ኺላፍ ውዝግብ ውስጥ አልገባም። ያኒ መሆን ያለበት እሱ ራጅሕ ነው ብሎ ያሰበውን ወይም መሆን አለበት ብሎ ያለውን ያስተምራል። ነገር ግን ዑስማን ረዲየላሁ ዐንሁ ይህንን ሰራ ብሎ ዑስማን ላይ በጭራሽ ፊትና አልቀሰቀሰም። ነገር ግን ፊትና የቀሰቀሱት ማን ናቸው? ሁሙል ኸዋሪጅ፣ ኸዋሪጆች ናቸው። እነዚህ ነገራቶችን ለቃቅመው ዑስማን ላይ የወጡት ሰሓቦች እነዚህን ለቃቅመው በጭራሽ ዑስማን ይህን ማድረግ የለበትም ያሉ ሰሓቦች እንኳን ይህን ለቃቅመው በጭራሽ ዑስማን ላይ ሌላ ነገር አልተናገሩም፣ ፊትናም አልቀሰቀሱም በጭራሽ። ላኪን ኸዋሪጆች ሁም ሑደሳኡል አሕላም፣ እነሱ እድሜያቸው ትንንሽ የሆነ ግንዛቤያቸውም ያጠረ ብለው መልእክተኛው እንደወሰፏቸው እንደዛ አይነት ሰዎች ሲሆኑ እነሱ ፊትና አንቀሰቀሱ። የሰሓቦች አረዳድ አልተረዱም። ግንዛቤን ከሰሓቦች በላይ ሊያመጡ ፎከሩ፣ ወደቁ። ስለዚህ عليكم بالجماعة عليكم بالجماعة ማን ነው ያለው? መልእክተኛው ዓለይሂ ሰላቱ ወሰላም عليكم بالجماعة፣ አደራችሁን በአንድነት አደራችሁን በመሰባሰብ ትንሽ ትልቅ ነገር እየለቃቀማችሁ ከመከላለፍ ከመለያየት ተጠንቀቁ። በእያንዳንዷ ነጥብ እየለዩ እየለዩ ተከላልፎ ተከላልፎ ተበታትኖ ተበታትኖ ባዶ ከመቅረት አደራችሁን ተጠንቀቁ። عليكم بالجماعة። አላህም ምን ብሏል? واعتصموا بحبل الله፣ በአላህ ገመድ በቁርአን ተያያዙ፣ እዛ ተያያዙ፣ ولا تفرقوا አትለያዩ ብሏል። ይሄ አራተኛው መርሆችን ነው። አምስተኛው መርሆ በፊትና ጊዜ ልንጠብቃቸው የሚገባው ዑለሞችን መሻይኾችን መለየት፣ የሱና ዑለሞችን የሱና መሻይኾችን። ያ ደግሞ ከሌ እኛ ጋር ይመጣል እንዴ፣ እኛ ጋር ያስተምራል፣ እዛ ይሄዳል፣ እሱን ምን ይላል ምናምን የሚለው በሆነ ሳይሆን በምንድን ነው የምንለየው? በምንድን ነው የምንለየው? አንደኛ ሰዎች የሱና ሰዎች መሆናቸው የሚለየው ስለ ተውሂድ ጥሪ በማድረጋቸው ነው። ስለ ተውሂድ የሚጣሩ ሰዎች የሱና ሰዎች ናቸው። ከሽርክ የሚያስጠነቅቁ ሰዎች የሱና ሰዎች ናቸው። ሽርክን የሚያወግዝ ከሆነ ተውሂድን የሚጣራ ከሆነ ይሄ አንደኛው መለያው ነው። ሁለተኛ ረሱልን በመከተል ላይ የሚያዝ ከሆነ ቢድዓን በአጠቃላይ ራቁ የሚል ከሆነ ይሄ የሱና ሰው መለያ ነው። ሶስተኛ ሐራም ነገራቶችን ራቁ፣ ዋጅባቶችን ፈጽሙ ብሎ የሚያዝ ከሆነ የሱና ሰው መለያ ነው። ሌላ የሱና ሰው መለያ የሚለብሰው የተለየ አማማ የለውም። የሱና ሰው መለያ የሚለብሰው የተለየ ልብስ የለውም። የሱና ሰው መለያ የሚሰግድበት የተለየ መስጂድ የለውም። የሱና መሻይኾች የሱና ዱዓቶች መለያቸው ወደ ተውሂድ ይጣራሉ፣ ከሽርክ ያወግዛሉ። ወደ ሱና ይጣራሉ፣ ከቢድዓ ያወግዛሉ። ሐራም ነገርን ያወግዛሉ፣ ዋጅባቶችን ስሩ ብለው ያዛሉ። ይሄ መለያቸው ነው። ከዛ ውጪ ከነኬሊ ጋር አብሮ የሚሄዱ ናቸው የሚባል ነገር የለም። እነ ኬሊ ጋር የሚቀማመጡ ናቸው የሚባል ነገር የለም። እዛ መስጂድ የሚሰግዱት ናቸው የሚባል ነገር የለም። እንደዚህ አይነት ጥምጣም የሚለብሱት ናቸው የሚባል ነገር የለም። እነ ከሌ ጋር የሚቀሩት ናቸው የሚባል ነገር የለም። ምዕራብም ይኖር ምስራቅም ምስራቅም ይኑር ምዕራብ፣ ሰሜንም ይኑር ደቡብ፣ አሜሪካም ይኑር አውሮፓ፣ እነዚህ መገለጫዎች ያሉበት የሱና ሰው ነው። ኢንሻአላህ ጨርሰናል። ሁለቱን አጠር አድርገን ጨርሰናል። ስድስተኛው መርሆ የምንናገረውና የምናወራውን መምረጥ ተገቢ ነው። ለሁሉም ቦታ ዓለሞች ምን ይላሉ? ሊኩል መቃሚን መቃል ወሊኩል መቃሊን መቃም። ለሁሉም ቦታ ንግግር አለው፣ ለሁሉም ንግግር ቦታ አለው። ያገኘነውን ንግግር ሁሉ ቦታ አይነገርም። ሰዎችን እንመርጣለን፣ ደረጃቸውን እንመርጣለን። ለጣሊበል ዒልም የሚነገረው የራሱ ደረጃ ነው። ለተራው ምንም ለማያቅ ለሆነ ሰው የሚነገረው ራሱን በሚችል በሆነ ነው። ለሁሉም ቦታን መምረጥ ተገቢ ነው፣ ሐቅ ነው። ስለዚህ ሁሉም ቦታ ይነገራል አይባልም። ይህ መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩት መርሆ ነው፣ አዲስ ነገር አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም ለእናታችን አይሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ምን ትላለች? የአላህ መልእክተኛ እንዲህ ብለውኛል ትለናለች። ምን ብለውኛል? እኔ ህዝቦችሽ በእስልምና እንግዳ ባይሆኑ ኖሮ ይህን ካዕባ አፍርሼ ኢብራሂም በገነባበት መቃም እገነባው ነበር። ዛሬ ድረስ ካዕባ ኢብራሂም በገነባበት ቦታ አልተገነባም። ያኒ የተወሰነ ጎድሏል። ይሄ ሕጅር እስማኤል የሚባለው ኢብራሂም የገነባው እስከዛ ድረስ ነበር። ሙሽሪኮች ሲገነቡ አጥብበውታል። ያ ከመሆኑ ጋር ግን መልእክተኛው ዓለይሂ ሰላቱ ወሰላም ሳያሰፉት ተውት። ለምን? ፊትናን በመፍራት ነው። ያኒ የከበደውን ሸር በመፍራት ነው። ስለዚህ የከበደው ሸር ከተፈራ ያ እኮ ሐቅ ነበረ፣ ማስፋቱ ተገቢ የሆነ ነገር ነበረ ኢብራሂም በሰራበት መገንባቱ። ከመሆኑም ጋር ለምን ተውት? የተሻለውን ነገር በመምረጥ ነው። ሁሉም የሚሰራበት ቦታ አለው፣ ሁሉም የሚተገበርበት ቦታ አለ። ሐቅ ስለሆነ የግድ እዚህ መፍረጥረጥ አለበት፣ መነገር አለበት፣ መተግበር አለበት። ለሁሉም አእምሮ በሚመጥነው መልኩ ነው የሚነገረው። ሐዲሱ ናስ ቢማ ያዕሪፉ፣ ሰዎችን በሚያውቁት ንገሯቸው፣ በሚገነዘቡት ልክ ንገሯቸው። ለሁሉም ሰው ዓዋም የሆነ ሰው ማህበረሰቡ ሁሉም በሚገነዘበው በሚያውቀው ሊረዳ በሚችለው ልክ ነው ሊማር የሚገባው የሚለው ነው። የመጨረሻው እና ማገባደጃ የሚሆነው ሙእሚኖችን በተለይ ደግሞ ዑለሞችን መወዳጀት ተገቢ ነው። አላህ Subhanahu Wa Ta'ala ሙእሚን የሙእሚን ወዳጅ እንደሆነ ነግሮናል። መልእክተኛውም በሐዲሶቻችን ላይ በሐዲሶች የሙእሚኖች በላይ ትልቅ ደረጃ ያላቸው ዑለሞች ናቸው። የርፈዕ ላሁ الذين آمنوا منكم والذين أوتوا العلم درجات። ለዑለሞች አላህ Subhanahu Wa Ta'ala ከፍ ያደርጋቸዋል ደረጃን ብለዋል። ስለዚህ ዑለሞችን ማክበር ግዴታ ነው። ዑለሞችን ማላቅ ግዴታ ነው። ለዑለሞች ክብር መስጠት ግዴታ ነው። ዑለሞችን አለማሳነስ፣ ዝቅ አለማድረግ። ሰዎች ዑለሞችን ባሳነሱ ቁጥር፣ ዝቅ ባደረጉ ቁጥር፣ እነሱም ባልተወዳጁና ለነሱ ያላቸው ወዳጅነት ዝቅ ባለ ቁጥር ለዲናቸው ያላቸው ፍቅርም በዛው ልክ ይወርዳል። ይሄ ምንም የማያጠራጥር ጉዳይ ነው። ስለዚህ በዚህ ላይ አደራ እንላለን። ይሄ እንግዲህ ከሰዓት አንፃር እየተገራልኝ ነው። ያው ትልልቅ መሻይኾች ከጎናችን አሉ። እነሱ እስኪመጡ ያክል ካልሆነ በቀር እንትን አይደለም። ኢንሻአላህ አላህ በሰማነው የምንሰራ ሰዎች ያድርገን። አላህ Subhanahu Wa Ta'ala የስራ ሰዎች ያድርገን። ወደ ተግባር የምናውል ሰዎች ያድርገን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።